አንዳንድ አካባቢ ወደ ደቡብ አፍሪካ መሄድ ባህል የሆነበት አካባቢ አለ እና ምንድን ነው የሚባለው? ከተመለስክ ሴት ነህ ነው የምትባለው። ፈሪ ነህ፣ ፈርተህ ነው የተመለስከው ነው የምትባለው። በቃ እየቆየ ሰዓቱ እየገፋ ሲመጣ እኛም መሞታችንን እያረጋገጥን እርግጠኛ ስንሆን ከዛ ምን ማድረግ ጀመርኩ? እኔም አንበሳው ጋር ማውራት፣ መሳቅ፣ መጫወት ጀመርኩ። ተስፋ ቆረጥኩኝ። እዚህ ያለውን በረከት ንቄ እንደሄድኩ እየገባኝ መጣ። ከዛ ማልቀስ ጀመርኩኝ። እኛ ሀገር እኮ አንበሳ ሰው አይበላም ሲባል ሰምቼ አላቅም። ቤተ መንግስት ላይ ተከብሮ ከንጉሶች ጋር ከምኒልክ ጋር የነበረ ነው። የመጣ ነው ቤተሰብ ጥየቃ ነው። አላግባብ ባለማወቃችን ነው፣ ይቅርታ ይደረግልን፣ ምሕረት ይደረግልን ብንል ፍርድ ቤቱ በነፃ ያሰናብተናል። እኛ ግን 50,000 ሽልንግና 6 ወር እስራት ተብሎ ሲባል አመሰግናለሁ ነው ያልኩት። እኔ ቤቴን እንኳን በስነ ስርዓት ጠርጌ የማላቅ ልጅ እዛ ሙሉ እስር ቤቱን ነው ሳጸዳ ሙለው። ያለንን ዶላር ከዛ በኋላ እዛ ህጋዊ ቦታ ላይ ስለገባ ከዚህ ውስጥ ምናምን አወጣንና ዶላሩን አስመዘገብ ነው። እኔ ደግሞ ሲያወሩ ሰምቻለሁ። አወጣና ሽጉጥ ደቀነብኝ። እዚች ጋር የኢትዮጵያ መንግስት የለም፣ እናት አባት የለም፣ የሚያድንህ የለም፣ እገልሃለሁ አለኝ።
አንበሳ ከኋላ ያሳድዳል።
አዎ፣ አንድ አንበሳ ብቻ እኮ አይደለም፣ አምስት ከዛ በላይ ናቸው። ከዛ እየደረሰብን ስናውቅ ዛፍ ላይ ወጣን አንበሳው። ከዛ እኔ አንዱ ዛፍ ላይ ነኝ፣ ሁለቱ እዛ ዛፍ ላይ ናቸው። ምንድነው የሆነው? ደረሰ አንበሳው። ከዛ ዛፉን ይነቀንቀው ጀመረ። መነቅነቅ ሲባል ቀላል አይደለም፣ እልህ የተሞላበት ነውና ያወዛውዘዋል። እየተወዛወዝክ ክርስቶስ ትላለህ፣ የማጠራው መላእክት ስም የለም። ፕሮቴስታንቶችም አሉ፣ ኢየሱስ ይባላል። በቃ ዥው ባለ ቁጥር ያንን ይዘህ አትለቅም። ያ የያዝከው ምንድን ነው? እሾክ አለው ግራሩ እና ይሄ እየወጋ እሾኩ አይታወቅም። ወደቅኩ አልወደቅኩም ነው የምትለው። ይሄ ራሱ ሰውነት ምናምን ከእንትኑ ጋራ ከግራሩ ጋር አብረህ ነው የምትነቃነቀው። ግራሩ ደግሞ ጠንካራ ግራር አይደለም። በቃ እግዚአብሔር ስላጠነከረው ነው እንጂ ጠንካራ ግራር አይደለም። በቃ እንደምንወድቅ ያውቃል። ከዛ በፊት ልምድ አለው። አንበሳው ልምድ እንዳለው ያስታውቃል። እና ሲያወዛውዘው አብረህ ትወዛወዛለህ፣ ትጸልያለህ። እነሱ እየተቀያየሩ አንበሶቹ ዙሪያ ከበው ነው የሚነቀንቁት። ከዛ በቃ ታለቅሳለህ። በቃ እየቆየ ሰዓቱ እየገፋ ሲመጣ እኛም መሞታችንን እያረጋገጥን እርግጠኛ ስንሆን የምናወራው የምንጸልየውም ንስሐ የምንገባውም ሁሉንም ነገር አልቆብን ምንድን ነው የሆነው? ለቅሶውም አለቀ።
አምባ ይደርቃል።
በቃ አለቀ። እርቦናል። በዛ ላይ still አልተበላም። ከዛ ምንድን ነው የሆነው? አንበሳው እንጨቱን ራሱ ይበለዋል በጥርሱ።
ገዝግዞ ሊጥለው።
አዎ፣ እንዳለ አኝኮት እንደዚህ በጥርሱ በእልህ። ከዛ እኛም እግዚአብሔር ስላበረታን
ስንት ምን ያህል ጊዜ ሆናችሁ ዛፉ ላይ?
ዛፉ ላይ አንደኛው ቀን አለፍ 3 ቀን፣ በሶስተኛው ቀን ሌሊት ነው ጸልየን ምናምን።
ሶስቱን ቀን አንበሳዎቹ ከስር አሉ፣ አይሄዱም።
አይሄዱም፣ እዛው ነው የሚሆኑት።
በቃ ሌላም አይፈልጉም ምግብ፣
ምንም ሌላ ምግብ አይፈልጉም። እልህ ነዋ፣ በጣም እልህ ይዟቸዋል። የተወሰኑት መጨረሻ ላይ የቀረው አንድ አንበሳ ነው። ሶስተኛው ቀን ላይ አዎ፣ ሶስተኛው ላይ ቀን የቀረው አንድ አንበሳ ነው።
እየሄዱ እየሄዱ
ከዛ ሲሄዱ እያየናቸው ነው አንበሶቹ። ከዛ ምን ማድረግ ጀመርኩ? እኔም አንበሳው ጋር ማውራት፣ መሳቅ፣ መጫወት ጀመርኩ። ተስፋ ቆረጥኩኝ። ተስፋ ስትቆርጥ ለካ በቃ እንደዛ ነው የሚሆነው። ለካ መሳቅ ጀመርኩኝ። ልጆቹ ራሱ ላይ እናታቸው ነን እያየሁት እኔ ስቃለሁ።
ላይ እናታቸው ነው ማለት
በቃ ምክንያቱም እዚህ የተሻለ ኑሮ መኖር ጀምሬ ነበረ። እድገቱ ትንሽ ቢሆንም ብሩ ይመጣል። እኔ ብር ፍለጋ ነው እየሄድኩ ያለሁት። ቤት ድረስ እየመጡ ነው ምጣድ ካልሰራህልን የሚሉት፣ ውሃ ካልሰራህልን የሚሉት። ገንዘብ አለ። ቤት ተኝቼ ነው የምበላ የነበረው። እዚህ ያለውን በረከት ንቄ እንደሄድኩ እየገባኝ መጣ። ከዛ ማልቀስ ጀመርኩኝ። እንዲህ የሆንኩት በስራዬ ነው፣ እግዚአብሔር ቀጥቶኝ ነው፣ የነበረኝን እንጀራ ገፍቼ ነው የሄድኩትኝ ብዬ ማልቀስ ጀመርኩኝ።
ምንድነው የሆነው? ያ ሁላ ነገር ለቅሶም ሁሉም ነገር ካለቀ በኋላ መሳቅ ጀመርኩኝ። ምክንያቱም ገፍቼ የሄድኩትን ነገር ማስታወስ ስጀምር እንዴ እኔ ቤት ቁጭ ብዬ ሰዎች ኑ ብዬ በባጃጅ ወይም በመኪና በር ጋር ሲመጡ ነው የምነሳው።
እንደ መስራት።
ቤት ተኝቼ ልሰራላቸው ቤቴ ድረስ መጥተው አንድ ጋሽ በቀለ የሚባሉ በጣም ማከብራቸው ሰው ነበሩ። የውሃ ስራ ያሰሩኝ ነበረ። ይደውላሉ። ጋሼ ሞተር ይዘዋል እላቸዋለሁ። ምን እናድርግ እየለመንም ቢሆን እናሰራችሁ እንጂ እያሉ በር ላይ ይመጡ ነበረ። እና ምንድነው ያንን ነገር ማስታወስ ጀመርኩኝ። ዛፉ ላይ ሆኜ መሳቅ ጀመርኩኝ። ከዛ በኋላ አንበሳውን እንደ ሰው ማውራት ጀመርኩኝ። እኛ ሀገር እኮ አንበሳ ሰው አይበላም ሲባል ሰምቼ አላቅም። እና ቤተ መንግስት ላይ ተከብሮ ከንጉሶች ጋር ከምኒልክ ጋር የነበረ ነው። ለምን ትበላናለህ? አንበሳ እኮ እኛ ሀገር ሐውልት ተሰርቶለት ቤተ መንግስት ላይ ምናምን ማለት ጀመርኩኝ። ከዛ አወራዋለሁ እንደ ሰው፣ በቃ እንደ ሰው ማውራት ጀመርኩኝ። በኋላ መረጋጋት ሲጀምር፣ መተኛት ሲጀምር ዛፍ ከዚህ ከግራሩ ላይ እንትን ቆርጬ መነካካት ጀመርኩኝ። እንትኑን፣ አዎ፣ ፀጉሩን ምናምን። ከዛ ምን እንደሆነ አላውቅም። በሶስተኛው ቀን ጠዋቱን ተነስቶ ሲሄድ አየሁት፣ ገረመኝ። እንዴ እግዚአብሔር እያየን ነው ማለት ነው እንዴ፣ እግዚአብሔር አለ ማለት ነው ምናምን አልኩኝ። ከዛ
እንትኗ ግን ወሬዋ ግን ታስቃለች። ቤተ መንግስት ላይ አንበሳ።
ከዛ ምንድን ነው ያደረኩት? ወረድን። አሁን አንበሶቹ በዚህ side ነው የሄዱት፣ እኛ በዚህ side እንሂድ ብለን ስንጓዝ አስፋልቱን አገኘነው። አስፋልቱ አካባቢ ላይ ፖሊሶች
ተረፉ ግን ሁሉ?
አላየናቸውም። ሶስታችን
አሁን ሶስታችሁ ብቻ ቀረ። እነዛኞቹ ምንም አይታወቅም።
ምንም የምናውቀው ነገር የለም።
20 ሰው የለም።
የለም። ከዛ ፖሊሶች የያዙን። እስር ቤት ስንገባ ለካ ሌላም ሰዎች አሉ፣ ሌላም ኢትዮጵያዊ አለ።
አሀ፣ ታንዛኒያ ተገብቶ?
ታንዛኒያ፣ እዛው ታንዛኒያ እያለን ይሄ አሁን የቀደሙ የነገርኩህ አሩሻ የሚባለውን ከተማ ለቀን ታንጋ የሚባል ከተማ ደርሰናል። ልክ አሁን ከሐዋሳ ባህር ዳር፣ ከባህር ዳር ይሄ ትላልቅ ከተሞች አሉ አይደለ? የዚህ የክልል ከተሞች ልክ እንደዛ ነው። ከዛ ሰመራ፣ እንደዚህ አፋር ምናምን፣ እኛ እንትን ክሊማንጃሮን አሩሻን አልፈን ታንዛኒያ ላይ ነው የተያዝነው። No፣ እንትን ታንጋ የሚባል ከተማ ላይ ነው የተያዝነው። ከዛ ታንጋ ላይ ፖሊሶች ያዙ። ፖሊሶች ይዘው ጊዜያዊ እስር ቤት አለ አይደል? በየከተማው የሚኖሩ ወረዳ ላይ የሚኖሩ እስር ቤቶች።
ምንም ሳታስቡት ነው የተያዛችሁ?
ተያዝን። አዎ በቃ አገኙን። Mambo አሉን። እየሄድን mambo ሲሉን ምንድን ነው mambo አናውቅም። እንግሊዝኛውም ጠፍቷል። በዛ በችግሩ ምክንያት በስቃዩ ምክንያት የነበረችዋም እንግሊዝኛ የለችም። Mambo ሲለን ጭጭ። ከዛ habari yako ምናምን ይለዋል። ደህና ነህ ወይ እንደማለት ነው። ምንም ደህና ነህ፣ እንዴት ነህ፣ ሰላም ነህ ነው የሚሉ።
ቋንቋ ነው የሚፈትሹ?
አዎ፣ የዛ ሀገር ሰው እንዳልሆንክ በዛ ያስታውቃል። እኛ ወይ እንግሊዝኛውን እንኳን በደንብ እኮ መናገር ብትችል ችግር የለውም። ከዛ habari yako mambo ምናምን ሲል የለም። ከዛ ወዲያውኑ እቺ ብረት አስገቡ እጃችን ላይ፣ ሂዱ አሉን። የሆነ ቦታ አስቀመጡን። ከዛ ፓትሮላቸው መጣ፣ እስር ቤት ወሰዱን። እስር ቤት ስገባ እኔ ታስሬ ምናምን አላቅም፣ እስር ቤት ምን እንደሆነ አላቅም። እዛው ይሸናል ምናምን፣ faint ሰራው እኔ እስር ቤቱ ላይ፣ ሽታው ቤቱ ላይ እዛው ትሸናለህ። ሽንቱ ላይ ደፋ ሁሉ ይችላል 2 ቀን ምናምን። ከዛ የዛን ቀን ማታ በጣም ሽታ እንትኑ ባልዲው ሞልቷል ሽንት። ከዛ ጭንቀት አለ፣ ረሃብ አለ፣ አልበላሁም። ልክ ሽታው እንትን ሲለኝ faint ሰራው፣ ሆስፒታል ወሰዱኝ። ከዛ ኢሚግሬሽን ወሰዱን። ኢሚግሬሽን ወሰዱን። በማግስቱ ነጋና ኢሚግሬሽን ወስደውን ፎርም አስሞሉን፣ ስደተኛ መሆናችንን ምናምን ምናምን ካስሞሉን በኋላ የ UN እንትን አለ ረጅም፣ ለአንድ ሰው በጣም ብዙ ሉክ ነው የምትሞላው። ግን እነሱ የሚሉት ምንድን ነው? ስደተኞች ናቸው፣ ስደተኛ ጣቢያ እያቆየናቸው ነው እንጂ እያሰርናቸው አይሉም። ሪፖርት ሲያደርጉ ሲገባኝ ያነበብኩት ወረቀት እንደዛ ነው። ከዛ እንደውም አንሞላም አንናገርም ምናምን አልኳቸው። እኔ የምትመልሱን ከሆነ ነው የምንናገረው ስላቸው በቃ ትታሰራለህ ምናምን።
ትንሽ ንቅት ብለህ ጥያቄ የምትጠይቃቸው ከሆነ ትኩረት ያደርጉብሃል። ከዛ ምንድን ነው ያደረጉት? ኢሚግሬሽን ፖሊስ ከዛ መጀመሪያ ከነበርንበት እስር ቤት ቀይሮ ሌላ ትንሽ ሻል ያለ እስር ቤት እዛው ሽንት ቤት ያለው፣ ሻወር ያለው ምናምን ሽንት ቤት ውስጥ አስገቡን። ንጹህ ነው ግን መሬት ላይ ነው የምተኛው። የሚጠይቀን የለም፣ ልብስ የለም። በቀን አንዴ ነው ምግብ የሚሰጡን። የበቆሎ ገንፎ ነው የምትሰጥህ። እንደዚህ አይነት ሊሾ እንትን ላይ ትተኛለህ። ከዛ ሙቀትም ስለነበረ የለበስናት ሸሚዝ ከስር ጃፖኒ ለብሰናል። ሱሪውን በፓንት እንሆንና ሱሪውንና ሸሚዙን አንጥፈነው እዛ እንተኛበታለን። ከዛ እንደዛ የሆነ እዛ 5 ቀን ካቆዩም በኋላ እንትን ፍርድ ቤት ወሰዱን። ፍርድ ቤት ወስደውን ለምንድን ነው የመጣችሁት ምናምን አይነት ጥያቄ ጠይቀዋል። ሌሎችም ልጆች አሉ ከኛ ጋራ ብዙ ሆነን። ከዛ የተነገረን ምንድን ነው? እስር ቤት ከገባችሁ በኋላ በሳንቲምና በእስር ይባላል እዛ ሀገር። ከዛ ምንድን ነው የተደረገው? ያንን ብቻ ነው የያዝነው። እኛ ደግሞ ደብቀን የያዝነው ዶላር አለ። ስለዚህ 50 50 ዶላር ብንከፍል ለእስር ቤት ለፍርድ ቤቱ 50 50 ዶላር ብንከፍል ወደ ሀገራችን deport ያደርጉናል። ስለዚህ ችግር የለውም ብለን ተስፋ ማድረግ ጀመርን። እዛ አካባቢ ሁለት ጊዜ ታሰረ አለ። መልሰውት ተመልሶ ይመጣ አለ። እኛ መሀል ወደ ኢትዮጵያ deport ተደርጎ ድጋሚ የሚመጣ አለ። ምን አይነት እንትን እንደሆነ አልገባኝም። እኔ በቃ እየገረመኝ ነው። ሁለተኛ ዙር ነው የመጣኸው ስናለቅስ፣ እንዴ ለምንድን ነው የመጣኸው እንደዚህ የምታለቅስ ከሆነ የሚልህ አለ። እንዴ ሴት ነህ እንዴ አንተ የምታለቅሰው? ጠንከር በል እንጂ ትባላለህ። እና ከዚሁ ሀገር የሚሄዱ አንዳንድ አካባቢ ወደ ደቡብ አፍሪካ መሄድ ባህል የሆነበት አካባቢ አለ። እና ምንድን ነው የሚባለው? ከተመለስክ ሴት ነህ ነው የምትባለው። ፈሪ ነህ፣ ፈርተህ ነው የተመለስከው ነው የምትባለው። ያለውን challenge አያውቁትም። እኔ አገሬ ላይ ቁጭ ብሎ እሱ አገሩ ላይ ቁጭ ብሎ ስመለስ ሴት ነህ ቢለኝ የፈለገውን ያህል ጊዜ ሴት ነው ይበለኝ እንጂ እኔ እዛ ከአንበሳ ጋር እየተፋጠጥኩኝ ረሃብ አንጀቴን እንትን እያደረገኝ አዎ።
መለኪያም አይደለም።
እና ምንድነው ሴት ነህ ስለሚባል ተመልሶ እኔ እዛ ሳወራቸው እስር ቤት ቁጭ ብለን ከተመለስኩኝ እኮ ከሴቶች ጋር እየዞርክ ቡና ጠጣ፣ ሴት ፈሪ ነው የምትባለው። ያን challenge አልፈህ ግዴታ ደቡብ አፍሪካ መግባት አለብህ። የሚከፈለው መስዋዕትነት ከምትመለሰው ሞት ይመርጣሉ። ስለዚህ እንዴ እኔ ይህን ያህል ዋጋ ከፍዬ ለምንድን ነው ደቡብ አፍሪካ የሚሄደው? ይህን ያህል የህይወት ዋጋ የሚያስከፍለኝ ከሆነ ለምንድን ነው የማልተው የማይቀረው? ስለዚህ ወደ ሀገሬ ነው መመለስ የምፈልገው። ስለዚህ ለእስር ቤት የሚከፈለውን ፍርድ ቤት ስትሄድ እኛ በአጋጣሚ ገባን፣ ሁለታችንም ቆምን፣ አራት ሆነን ገባን ፍርድ ቤት። Office ኣቸው ላይ ነው ያናገሩን። እንደዚህ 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 ተከሳችኋል፣ አጥፍታችኋል ወይ ስንባል አዎ አልን። ካመንክ ጊዜ አይወስድብህም። Yes ከእነሱ ትንሽ ይሻላለሁ እንግሊዝኛውንና yes ምናምን sorry Tanzanian people and government ምናምን አለን ስላት ፍርዱ እኛ አሁን ይችን ማለት ስለቻልኩ ነው እንጂ ሌሎቹ መናገር የማይችሉት አስተርጓሚ እስከሚፈለግ ዝም ብሎ ይሄ እዛ ሀገር ደረቅ እስር ቤት ነው የሚባለው፣ ማለት ማቆያው ማለት ነው። 6 ወርም አመትም ልትቆይ ትችላለህ። መናገር አልቻልክም፣ ማስረዳት አልቻልክም። ስለዚህ ምን ብሎ ነው ዳኛው የሚፈርደው? ስለዚህ አስተርጓሚ እስከሚመጣ ድረስ እዛ ሀገር ደግሞ ምንድን ነው የሰማሁት፣ እኛ በሄድንበት ሰዓት ኤምባሲ የለም። የኤምባሲ ሰራተኛ አገናኙን ስንላቸው ኢትዮጵያ እኮ እዚህ ኤምባሲ የለውም፣ ጽህፈት ቤትም ያላቸው አይመስለኝም። በጣም እኔ ደውል ነበር ቪኦኤ ምናምን በቃ እንዲህ እያሰቃዩን ነው፣ እንዲህ እያደረጉን ነው፣ ወደ ሀገራችን መመለስ እንችላለን የሚል ስልኮች እና በዛ መሀል ምንድን ነው የሆነው? እኛ ያ ነገር መናገራችን sorry ምናምን አልኳት። እነሱ ስጠይቃቸው the same ምናምን the same to me ምናምን ስላቸው ምንድን ነው ያሉት? ዝም በል አንተ እነሱ ይናገሩ አለች። Actually እነሱም በአጋጣሚ እኔ ያልኩትን word ደገሙትና 6 ወር ወይም 50,000 ሺሊንግ ተባለ። ከዛ በ5 ብር ነው እንትን የምታደርገው። 100 ዶላሩ ለእኔና ለጓደኛ ይችላል። ደስ ብሎን thank you አንልም። ሌላ ጥያቄ ብንጠይቅ ብንችልበት የመጣ ነው ቤተሰብ ጥየቃ ነው፣ አላግባብ ባለማወቃችን ነው፣ ይቅርታ ይደረግልን፣ ምሕረት ይደረግልን ብንል ፍርድ ቤቱ በነፃ ያሰናብተናል። እኛ ግን 50,000 ሺሊንግና 6 ወር እስራት ተብሎ ሲባል አመሰግናለሁ ነው ያልኩት። ታያለህ፣ በእውቀት ቢሆን በማወቅ ቢሆን እነሱ ህጉን የሚያዩት ሰዎች በምህረት በነፃ ያሰናብቱናል፣ ወደ ሀገራቸው መልሱ ይባል ነበር።
በነፃ ያስለቅቅ ነበር።
Thank you ብዬ አመስግኜ በኋላ ልከፍል ስል፣ ከወጣም በኋላ ልንከፍል ስትል ምንድነው የሚያደርጉ? ለመክፈልም ብሩን ለመክፈል ስትል ፖሊሶቹ ህጉን አይፈልጉትም፣ እንድትከፍል አይፈልጉም። ምክንያቱም deportation process በሚል ከ UN የሚመጣ ገንዘብ ስላለ ምንድነው የሚያደርጉ? ይኸው ገንዘብ አለኝ ልክፈልና ልሂድ ወደ ሀገሬ ብለህ ስትል አይቻልም እና እስር ቤት ይወስዱሃል። ልክ እስር ቤት ስትሄድ
ፍርድ ቤት የወሰነው ውሳኔ ተጥሶ ማለት ነው።
አዎ። ሌላ ደግሞ ብሩን ስትከፍል የራስ ሰው ስለሌለክ ብሩን ስታወጣ ያን $100 ይዘው ይጠፋሉ ራሱ ፖሊሶቹ። የሰጠኸውን ፖሊስ፣ ከኛ በፊት የከፈሉ ልጆች ፖሊሱ ሄዶ ዶላሩ ሊዘረዝረው ነው ሊዘረዝረው ነው እየተባለ ከዛ በኋላ በመዘግየቱ ምክንያት ወደ ፍርድ ወደ ፖሊስ ጣቢያ የሚሄደው ፖሊስ ደግሞ ይዞ ይሄዳል፣ ወደ እስር ቤት የሚወስድ ማለት ነው። ልክ እስር ቤት ስገባ የኢትዮጵያ እስር ቤት ነው የሚመስልህ።
ማለት ነው።
ብዙ ኢትዮጵያዊ ነው ያለው። ልክ እኛ ስንገባ ኢትዮጵያውያኖች መጡ ተብሎ ብዙ ኢትዮጵያውያኖች መጥተው ከበው ያዩናል። ከዛ እናንተ እዚህ እየተሰበሰባችሁ ነው እንዴ ደቡብ አፍሪካ ገባን የምትሉት? አትናገሩም እንዴ እየታሰርን ነው ብላችሁ? እኛ እስር እንዳለው ብናቅ ከሀገራችን ለምን እንወጣለን አልኳቸው። ከዛ በቃ መሳቅ ጀመርኩ። እኔ እንዴ እስር ቤት እየገባ የሚስቅ ሰው ደግሞ ምናምን፣ ብዙ challenge ኦችን አልፈን እንደመጣን እነሱ ያሳለፉትን እነሱ ነው የሚያውቁት። ከዛ እስር ቤት ገባን፣ ተመዘገብን። ስም ማን ነው ምናምን ትባላለህ። እዛ አንድ አመት የቆዩ ልጆች አሉ። የእስር ቤቱ አስተርጓሚ ሆነዋል። ኪስዋሂሊኛ ይችላሉ። ፎርም ትሞላለህ። ይሄ ልብስህን ታወልቅና ልክ አዎ፣ እስር ቤት ቆይተዋል አንድ አመት እና ኪስዋሂሊኛውን ለምደውታል።
አንድ አመት ሙሉ እስር ቤት?
ከዛ ምንድነው ያደረጉት? ልብሳችንን አስወለቁን፣ አስመዘገብን። ያለንን ዶላር ከዛ በኋላ እዛ ህጋዊ ቦታ ላይ ስለገባ ከዚህ ውስጥ ምናምን አወጣንና ዶላሩን አስመዘገብነው። ምንድነው ከዛ ልብሳችን ልብስ ሰጡን፣ የነሱ ቀይ ልብስ። እዚህ ጋር ባጅ አለ፣ የምትፈታበት ቀን፣ የታሰርክበት ምክንያት እና የገባህበት ቀን ይጻፋል። እንዲህ ስታይ በትልቁ የ X ጥቁር ቀለም ተቀብቶ የ X ምልክት አለ። ምንድነው ይሄ ስትላቸው ሰው የሚገደልበት፣ ለሞት ፍርድ የተፈረደበት እዚህ ውስጥ ነው የሚገደለው ይለዋል። እስር ቤቱ ያኔ በቅኝ ግዛት ጊዜ የተሰራ እስር ቤት ነው። አጥሩ ወደ ውስጥ ይሄ ጓንታናሞ የሚባለው እስር ቤት እዚህ ስሰማ የነበረው እዛ በአይኔ አየሁት። አጥሩ ወደ ላይ ከ10 ሜትር በላይ ነው። ወደ ውጭ ምንም ነገር አታይም። ወደ ውጭ እንዲህ ምንም አይታይም። እስር ቤቱ የወሰዱን ቦታ በጣም ጫካ ነው። ውስጥ ላይ ዛፎች ምናምን አሉ። ግን እንዲህ ስትል እግዚአብሔርን ነው ሰማይን ነው የምታየው። ወደ ታች ግን እንዲህ ስትል ምንም ነገር አይታይም። በቃ ጭንቀቱ ያኔ ይጀምራል። እዚህ ጋር ደግሞ የሞት ፍርድ የተፈረደባቸው ለብቻቸው class እንትን garden አለው። ጥቁር ነው የለበሱት። ሲወጡ ታያቸዋለህ። ከዛ ከነሱ location ውስጥ አይወጡም። ግን ምንድን ነው የሚሆነው? ወይ ሳሙና ሊሰጣቸው ሲል ወይ ደግሞ የሆነ ነገር ፎርም ሊሞሉ ሲመጡ ታያቸዋለህ። በቃ tension ነው የምትሆነው። እንደዛን አይነት እስር ቤት እኛ አይተን አናውቅማ። የእኛ ሀገር እስር ቤት በዚህ በሽቦ አይደል የታጠረው ምናምን፣ ወይም ደግሞ ከፍ ሲል ግንቡ የዛን ያህል አይሆንም። ግንቡ ራሱ ውፍረቱ ይለያል። እንደዚህ በቃ ሳይኮሎጂ ትጎዳለህ። ከዛ ገባን። ቁርስ ምሳ የሚሰጡን መስሎን ነበረ። ሲታይ እኛ የገባነው 10 ሰዓት ነው ለካ ምግብ የለም፣ አልቋል። 8 ሰዓት በቀን አንዴ ነው ምግብ የሚሰጠው። ከዛ ያስቀመጡ ልጆች የተወሰነ ምግብ አበሉን። ገብተን ተኛን። 10 ሰዓት ነው የምትገባው። ሌሊት 11 ሰዓት ተኩል ነው ከዛ ክፍል የሚያስወጡ። በማግስቱ ትሄድና ዝም ብለህ አይደለም የምትታሰረው፣ የስራ ድርሻ ደግሞ አለ። ጠጠር ማምረት፣ በእጅህ ነው ጠጠር የምታመርተው። ግቢ መጥረግ፣ እንጨት ማምረት፣ ይሄ ለምግብ የሚሆን አሳማ ማጠብ። ከዛ እኔ አጋጣሚ ድሮ እዚች ጋር ኦፕራሲዮን የሆንኩት ነገር ነበረ። ምንድን ነው ስራቸው፣ ስራው የሚሰራው ምናምን ብለን እዛ ከኛ already እኛ ያደርንበት ክፍል ውስጥ አንድ ክፍል ውስጥ 23 ሰው ነው የሚያድረው። ስንጠይቅ ምንድን ነው ያሉን?
23 ኢትዮጵያውያኖች?
አይደለም፣ ተቀላቅለህ ነው የምትገባው። ኢትዮጵያ ብቻውን አይፈቀድም ሲጀመር። 23 ከታንዛኒያም ከኢትዮጵያም አምስት ወይ ሶስት ሊሆን ይችላል የሚደርስህ። በአጋጣሚ ከጓደኛዬ ጋር አንድ ላይ መድበን ብለህ ነው እዛ ይመጡና orient ያደርጉሃል፣ guide ያደርጉሃል። እንደዚህ በል፣ እንደዚህ በል። የሚመድበው የዛ የእስር ቤቱ የእስረኞች አለቃ አለ። ስትመድበን እኔ እና እሱ አንድ ክፍል መድበን የአንድ አካባቢ ነው የመጣ ነው በለው ይመድብሃል ምናምን ይለዋል። ከዛ አብረን ተመደብን። 23 ነው አንድ ክፍል የምታድረው እና ይነግሩሃል። ምንድነው የሆነው? ጠዋት ስንወጣ ስራ መዳቢ ደግሞ አለ። ስራ መዳቢው ጋር ሄደን ሲመድበን እኔ እዚህ ጋር ኦፕራሲዮን አለኝ ከግቢ መውጣት አልችልም አልኩት። በቃ አንተ ጠረጋ ግቢ ቢሮ ምናምን ታጸዳለህ ተባልኩኝ። ለጓደኛዬ በአጋጣሚ ጠጠር ማምረት ደረሰው። ምሳ ሳትበላ እስከ 9 ሰዓት ነው የምታመርተው ጠጠሩን የምትቀጠቅጠው። ከዛ ወጥቶ ሲመለስ ይሄ እጁ ይሄ ሙሉ እጁ ተልጧል። ልጁ እዚህ ሹፌርና ረዳት ሆኖ ነበር የሚሰራው። ከዛ ይሄ እንዳለ ተላላጠ። ሳየው እኔ በቃ ሳቅኩኝ። ለምን እዚህ ስራ ከሹፍርና ውጪ ስራ ስለማይሰራ ልክ እንዳየሁት ይኸው ከሀገራችን የወጣ ነው የዚህ አይነት ስራ ልንሰራ ነው እና አሁን የእጃችን ማግኘት ጀምረናል። እኔ ደግሞ እየጠረኩ ነው፣ አዋራ እየቦነነብኝ ነው ምናምን። እኔ ቤቴን እንኳን በስነ ስርዓት ጠርጌ የማላቅ ልጅ እዛ ሙሉ እስር ቤቱን ነው ሳጸዳ ሙለው። ከዛ በሚቀጥለው ቀን አደርን። የምግቡ የረሃቡ ጉዳይ እየቀጠለ ነው። Still አልለመድነውም። ከዛ አሁንም ልጁ እንደዛ እጁ ቆስሎ እኔ ታምሜያለሁ፣ ትላንት እጄ እንደዚህ ሆኛለሁ፣ የራስ ጉዳይ ማን አለ ብለው አሁንም ይዘውት ሄዱ። እያለቀሰ በቃ ማታ ሲመጣ ይሄ ጠጠሩን የደበደበበት ልብሱ እንትኑ ፊቱ ምናምን አታውቀውም፣ ነጭ በነጭ ሆኗል ልጁ ማለት ነው። እኔ ልጁ አልመጣም እንደ ዮናስ የት አለ ምናምን ብዬ መፈለግ ጀመርኩኝ። ለካ እሱ በጠጠሩ ነጭ ሆኗል ልጁ ራሱ። ከዛ አለቀሰ። በቃ አሁን ሀገራችንን እግዚአብሔርንም ቤተሰቦቻችንም ይቅርታ መጠየቅ አለብን። ከዚህ በኋላ ተመልሰን ወደዛ የሚባል ነገር ማሰብ መቻል የለብንም አለን። ምንድን ነው የሆነው? እስር ቤት ውስጥ እየቆየን እያለ አመት ሞልቷቸው እስር ጊዜያቸው ፍርድ ቤቱ ያዘዘው ፍርድ ጨርሰው ቁጭ ያሉ ልጆች አሉ። Idea ማሰብ ማምጣት ጀመርን። ልክ በቃ ለምንድን ነው እስር ጨርሳችኋል አይደለ? ስለዚህ እኛ እስራችን ገና አልጨረስንም፣ 4 ወር ነው የምንታሰረው። እንዴት ነው የሰው ልጅ ፍርድ ቤት ያዘዘውን ትዕዛዝ ካለቀ በኋላ ቁጭ ብለን እኛ የምንታሰረው? ስለዚህ ምግብ እናቁም የሚል ሀሳብ አመጣን። ከዛ አንዳንዶቹ በተፈታን ጊዜ እንፈታ እንጂ አንጾምም ምናምን አሉ። በኋላ እንደምን ብለን አድርገን አሳመንናቸውና ጾም ተጀመረ። ጾም ሲጀመር የታንዛኒያ የዛ የታንጋ region ፖሊስ አዛዧ ጠጠር ደርድራለች፣ ሴት ነች። ከኮማንደር ያለፈ ነገር ነው የሚመስለኝ እና መጣች ልታወያየን። ከዛ ሰዎች እየተራቡ ነው፣ መጾም ከጀመሩ ልክ ሁለተኛ ቀን ምግብ አድማ እንዳደረግን ነው የመጣችው። መጣችና ምንድን ነው የምትፈልጉት አለች። ብር አለን፣ መጀመሪያ አሳምነናል። ዶላር ያለው ለሌለው ከፍሎ በራሳችን ብር ወደ ሀገራችን deport አድርጉን። በቃ ከዚህ በላይ እዚህ እስር ቤት ውስጥ መቆየት አንፈልግም። እኛ አልሰረቅንም። ታንዛኒያ ላይ መጥተን የሽብር ስራ አልሰራንም። ለ cross ለማድረግ ነው የመጣነው። ያ ደግሞ የሀገሪቷ ሕግ ፓስፖርት የሌለው ቪዛ የሌለው ሰው ሊያስር ይችላል። ስለዚህ እስራችንን ፍርድ ቤቱ ያዘዘውን እስር ጨርሰናል፣ ወደ ሀገራችን ልትመልሱን ይገባል ብለን ስንላቸው ከሀገራችሁ መንግስት ጋር እየተነጋገርን ነው፣ deportation process እየተደረገ ነው፣ ከ UN ጋር እየተነጋገርን ነው፣ ተረጋጉ አለች። አንረጋጋም፣ በዚህ 5 ቀን ውስጥ የማንወጣ ከሆነ እንሞታለን። አሁን የምንኖረውም ከሞት አይተናነስም። በቀን አንድ ጊዜ የሚበላበት እስር ቤት አይተን አናቅም።
ወይ ደግሞ በገንዘባችን ብር በገንዘባችን ምግብ እያስገባን እንድንበላ ይፈቀድልን ምናምን አለን። ይህን ስንል የታንዛኒያ ሰዎችም መስማት ጀመሩ እስረኞቹ። አሀ በቀን አንዴ። እነሱም ደግሞ ቆይተው ምንድን ነው የጠየቁት? ቴሌቪዥንም ላይ ይሁን እስረኞች በቀን ሶስቴ ይበላል እያላችሁ ነው የምትዘግቡት፣ ብሩ የት እየሄደ ነው የሚለው ሌላ ጫጫታ አስነሳባቸው። ኧረ እነዚህ ኢትዮጵያኖች ምን እያደረጉ ነው ምናምን የሚባል ነገር መጣ። የእኛን ሰዎች እያባለጉ ነው ምናምን። ከዛ ከሴትዮዋ ጋር እየተስማማን እየተነጋገርን በነበረበት ሰዓት ሴትዮዋ አንፈታችሁም በዚህ ሳምንት በዚህ 5 ቀን ውስጥ ስትል ትተናት ብድግ አልን። ትተናት ብድግ ስንል እነሱ ይሄ የ colonize system ኡ አእምሯቸው ላይ ስላለ ምንድን ነው ያደረጉት? እሷ ሳትነሳ ማንም ሰው አይነሳም። ሙሉ የእስር ቤቱ ሰው ሰራተኛ፣ ፖሊስም አይቻልም።
ፖሊስም ቆመህ አታወራ።
ፖሊስ ቁጭ ብለህ ነው የምታናግረው ሲጀመር።
ሲመጣ ፖሊሱ አንተ ቁጭ ትላለህ።
እንደዚህ በርቀት ቁጭ ብለህ ነው case ህን የምታስረዳው እንጂ ቆመህ እንደዚህ ከፖሊስ እኩል ኧረ አይሞከርም። ያኔማ ንቀኸዋል ማለት ነው። ከዛ ሴትዮዋ ምንድን ነው ያደረገችው? ኢትዮጵያ stupid ምናምን ምናምን አለች። ከዛ እኔ ምንድን ነው የምትይው? ኢትዮጵያ stupid አይደለንም፣ በጣም እኛ ጨዋ ነን፣ ስነ ስርዓት ያለን ነን። ምንድን ነበር ያደረግኩት ያኔ? ተስፋ እየቆረጥኩ ስለመጣው ጠዋት እናገራለሁ ከእነሱ ጋር ኪስዋሂልኛውን፣ ምሳ ሰዓት ላይ እጽፈዋለሁ። ከዛ እጽፈውና አንድ እንግሊዝኛና ኪስዋሂልኛ የሚችል ሰው ፈልግና እሱ ጋር ሄጄ እንዲህ ማለት ምንድን ነው፣ እንዲህ ማለት ምንድን ነው እያልኩ መጻፍ ጀመርኩኝ። ከዛ ኪስዋሂልኛውን ማወቅ ጀመርኩ። ማምሻ አነበዋለሁ። ጠዋት ወጣና ለቁርስ ይሄ ምንድን ነው ወደ ስራ ከመሄዳችን በፊት porridge የሚባል ነገር አለ። የበቆሎ ገንፎ በጥብጠው እሱን ይሰጡናል ጠዋት ላይ። እሱን ትጠጣና ነው ወደ ስራ የምትሄደው። ድንጋይ ቅጥቀጣ የሚሆን ጠረጋ የሚሆን ምናምን የምትሄደውና ምሳ አንዴ ነው 24 ሰዓት የበቆሎ ገንፎን የሚሰጡን። የበቆሎውን ገንፎ እኛ አልለመድነው፣ ለእነሱ ትልቅ ምግብ ነው ብለው ብለው መልመድ አልቻልኩም እኔ። ከዛ በኋላ ደግሞ መበያ የሚባል ይሄ የቦለቄ ውሃ ይሰጥህና ገንፎን በቦለቄ ውሃ እያረክ ነው የምትበላው። በጣም ለእኛ አገር ባህል የማይሆን ነው እና taste ኡ ውሃ ጨው የለውም፣ ምንም የለውም። ምንም መልመድ አልቻልኩም። እና በዛ ሰዓት ላይ ሴትዮዋ እኛ ኪስዋሂልኛውን በዚህ ሁኔታ ለምጄዋለሁ። ጠዋት አወራቸዋለሁ፣ ምሳ ሰዓት ጽፈዋለሁ፣ ማታ ሸመድደዋለሁ። ጠዋት ማታ የሸመደድኩት ነገር ጠዋት መጣና apply አደርጋለሁ። የለመዱኝ ልጆች አሉ እና ጥሩ እየሆንኩ መጣሁኝ። እንግሊዝኛ ሞክራለሁ። ከዛ ለሴትዮዋ እኛ ኢትዮጵያውያን ስንባል በጣም ጨዋዎች ነን፣ እናንተ still colonize system ኡ ላይ ነው ያላችሁት። ለምንድን ነው እንደዚህ የምትይን? ይሄ እኮ ሰው ነን፣ አንቺም ሰው ነሽ፣ እኛም ሰው ነን። በዚህ ልክ እንዳውም ሀገርሽን መቀየር አለብሽ። አንቺ ነሽ የተማርሽ ሰው ነሽ፣ ትልቅ ቦታ ደረጃ ያለሽ ሰው ነሽ። ስለዚህ ለምንድን ነው ሰው ቁጭ ብሎ የሚያወራው? ወይ ደግሞ አንቺ ሳትነሺ ስላልተስማማን በቃ ተነሳንም። እኛ ሀገር እኮ ፓርላማ ላይም ካልተመቸሽ ለቀሽ መውጣት ትችያለሽ። ያን ስላደግን በዛ system ስለመጣን ነፃ ሀገር ነፃ ህዝቦች ስለሆን ነው እንጂ ንቀት አይደለም አልኳት። ከዛ እስራቸውን የጨረሱ ልጆች በዚህ moment እሷም ተናደደች፣ ይቅርታ ጠየቅናት እንጂ ሰው መናቅ አይደለም አልናት። ከዛ ልጆቹ ተፈቱ። በ5 ቀን ነው። ከዛ በኋላ ባልነው ቀን ተፈቱ።
ባላችሁት ማለት
እኛ ስራችን ስላልጨረስን ስለነበረ የእስር ጊዜያችን ስንጨርስ ከእስር ቤት ወጣን። ከእስር ቤት ከወጣን በኋላ ምን እንደሚያደርጉ ታውቃለህ? ለ UN deportation process ብለው ሞልተዋል። ለኢትዮጵያ መንግስት አያሳውቁም። አምጥተው የት እንደጣሉን ታውቃለህ? ኬንያ ድንበር ላይ አምጥተው ጣሉን። ኬንያ ድንበር ላይ ምንድን ነው ያደረጉት? ከታንዛኒያ ኬንያ ድንበር ላይ የሚያደርሰን አንድ ሰው አዘጋጁና መንገድ የሚመራንን የመጡት በኬንያ አይደል የገቡት፣ ኬንያ ውስጥ እንጣላቸው ብለው የ deportation process ኡ ብር እነሱ ተጠቅሞበት ምንድነው ያደረጉን? ኪዋሌ border ድረስ የሚያደርሰንን ሰው አዘጋጅተው ከመጀመሪያው ብዙ ትምህርቶች ስላሉን የታንዛኒያው ኢሚግሬሽኖች፣ የታንጋው ኢሚግሬሽን ምንድን ነው ያደረገን? በፓትሮል እየነዳ ጫካ ወስዶ ጫካ ላይ ነው የጣለን። አንድ ሰው አዘጋጅቶ ወደ ኬንያ border የሚያደርሰን። ከዛ ያን ልጅ ሊመሩን የተቀጠሩትን ልጆች ያዝን። እንደገና የእግር ጉዞ ማታ 2 ሰዓት አካባቢ የተጀመረው ጠዋት 12 ሰዓት ነው የደረስነው ኬንያ ድንበር ላይ። ኬንያ ድንበር እስክንደርስ ድረስ በባህር ዛፍ ውስጥ ነው የምንሄደው። ጨለማ ነው። ጅብ ይኑር አንበሳ ይሁን ምን ይሁን የምናውቀው ነገር የለም። አሁንም እየራበን ነው። ውሃ የለንም።
ከደላሎቹ ያልተናነሰ ስራ ማለት ነው።
በቃ ከደላሎቹ እንዲያውም ደላሎቹ ይሻላሉ። የነዚህ ደግሞ የማፊያ ስራ ነው። በቃ ከዛ እኔ ሲያወሩ ስለሰማው አንሄድም እዚች ጋር የት ነው ወስደው እየጣሉ ነው ያለው ብዬ ስል፣ ከዛ ልክ ወረድን ከፓትሮሉ፣ ሊጥሉን ነው፣ እዚህ ጋር ሊሸውዱን ነው። ስለዚህ ለምንድን ነው ህጋዊ ሰዎች ሆነው እዚህ ጋር አምጥተው የሚጥሉን? አንሄድም ስል ማን ነው ከመካከላችሁ እንደዚህ ሊያደርጉን ነው ብዬ ስናገር ማን ነው ከመካከላችሁ እንግሊዘኛና ኪስዋሂሊኛ የሚችል ሰው አሉ። እሱ ነው። እኔ ደግሞ ሲያወሩ ሰምቻለሁ። አወጣና ሽጉጥ ደቀነብኝ። እዚች ጋር የኢትዮጵያ መንግስት የለም፣ እናት አባት የለም፣ የሚያድንህ የለም፣ እገልሃለሁ አለኝ።